ማሽን።
እሺ፣ ከጨረሰች ልቀጥል። አይ ጁማ ላይ ማለት ነው ወደ መስጊድ ገብተን ማለት ሁጥባውን ሲጨርስ አካባቢ ዱዓ ያደርጋል እና ያን እንዴት ነው አሚን ማለት?
እሺ፣ ድምጻችሁን ዝቅ አድርጋችሁ ማንንም ሳታሰሙ አሚን ማለት ይቻላል። ድምፅን ከፍ አድርጎ ማለት አይቻልም። ልክ እንዲሁ ከዚህም ጋር አያይዤ ሌላ ልጨምርላችሁ። የነቢያችን ሰለላሁ ዐለይሂ ወሰለም ስም ይነሳል አይደል? ኹጥባ በሚያደርግ ጊዜ ኢማሙ የዛኔ ሶላት ማውረድ አለብን የለብንም? ድምጻችንን ዝቅ አድርገን ሶላት ማውረድ እንችላለን። ማንንም ሳንጮህና ከጎን ያለውን ሳናሰማ ለብቻችን ቀስ ብለን ሰለላሁ ዐለይሂ ወሰለም ማለት ይቻላል። ልክ እንዲሁም ዱዓ በሚያደርጉ ጊዜ ዝቅ አድርገን ድምጻችንን ማንንም ሳናሰማ አሚን ማለት እንችላለን። አብዛኛው ግን የሀገራችን ላይ አይታችሁ ከሆነ ኹጥባ ሲደረግ መጨረሻ ኢማሙ ዱዓ ሲያደርግ አሚን አሚን እየጮሁ ማለት ነው። ሀዛ ማይጁዝ፣ አይቻልም፣ አይቻልም። ልክ እንዲሁ እጅን አንስቶ አሚን ማለት ይቻላል። የዛኔ ኢማሙ ኹጥባ እያደረገ አብዛኛው ሰው እጁን አንስቶ ነው አሚን የሚለው። ይህም ስህተት ነው። ኢማሙ ሲያነሳ ጊዜ ብቻ ነው የምታነሱት። ኢማሙ እጁን ካነሳና ዱዓ ካደረገ የዛኔ እናንተም እጃችሁን አንስታችሁ አሚን ማለት ትችላላችሁ። በአብዛኛው ይሄ የሚከሰተው ዱዓ ዝናብን ለመለመን ለሚያደርጉት ዱዓ ላይ ነው። اللهم اسقنا الغيث ولا تجعلنا من القانطين اللهم أغثنا ሲሉ እጃቸውን ያነሳሉ። የዛኔ እጃቸውን ካነሳ ኢማሙ እናንተም አብራችሁ እጃቸውን ማንሳት ትችላላችሁ። ኢማሙ እጁን ካላነሳ ግን እናንተም አታነሱ። ለሚያደርገው ዱዓዎች ግን ድምጻቸውን ዝቅ አድርጋችሁ አሚን ማለት ይቻላል። የነቢያችን ሰለላሁ ዐለይሂ ወሰለምንም ስም ሲያነሳ ድምጻችሁን ዝቅ አድርጋችሁ ሰለላሁ ዐለይሂ ወሰለም በማለት በእርሳቸው ላይ ሰላት ማውረድ ትችላላችሁ።
እሺ፣ በመቀጠል ገብተን ማለት ነው ወደ መስጊድ ገብተን አዛን ተብሎ ሱና እየሰገድን ማለት ነው ሱናውን ሳንጨርስ ኢቃም ብሎ ሩኩ ሲወርድ ማለት ነው አቋርጠን ወደ ፈርዱ መሄድ አለብን ወይስ ሱናውን መጨረስ አለብን የሚለው?
መልካም። ሱና ሶላት እየሰገዳችሁ ሳላችሁ የዋጅብ ሶላቱ ኢቃም ከተደረገ ምንድን ነው ማድረግ ያለባችሁ? ይህ ለሁለት ይከፈላል። አንደኛው ምንድን ነው? አዲስ ጀምራችሁት ከሆነ የሱናውን ሶላት የመጀመሪያው ረክዓ ላይ ከሆናችሁ ገና አቋርጡትና ወደ ዋጅቡ ሶላት መግባት አለባችሁ። ነገር ግን ሁለተኛው ረክዓ ላይ ከሆናችሁና ልታሰላምቱ ቀርባችሁ ከሆነ ሁለተኛውን ረክዓ ጨርሳችሁ የዛኔ ሱናውን ጨርሱና ወደ ዋጅቡ ሶላት ትሄዳላችሁ።
ሶስተኛ ላይ ስለ ስሁር ነው ማለት ስሁር እየበላን ማለት ነው እና አዛን ሲል እጅ ላይ ያዝነውን መብላት እንችላለን። እሱን ነገር ብታብራራልኝ።
መልካም። ስሁር ልክ አዛን ሲል ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐዲስ ላይ كلوا واشربوا حتى يؤذن ابن أم مكتوم فإذا أذن ابن أم مكتوم فلا تأكلوا ولا تشربوا كما قال فأمسكوا ብለዋል። أو كما قال النبي صلى الله عليه وسلم። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ቢላል አዛን ያደርግና የመጀመሪያውን የሌሊቱን ማለት ነው። ከዚያ ሁለተኛ ኢብኑ ኡሚ መክቱም ነበር የሚያደርገው። ምን አሉ? ቢላል አዛን በሚያደርግ ጊዜ ብሉ ጠጡ እንደፈለጋችሁ፣ ሁለተኛውን ኢብኑ ኡሚ መክቱም እስኪያደርግ ድረስ አሉ። ኢብኑ ኡሚ መክቱም አዛን ሲያደርግ ከሰማችሁ ወዲያው አቁሙ ብለዋል። ስለዚህ እየበላችሁ እያላችሁ አዛን ካለ ምንድን ነው ማድረግ ያለባችሁ? አፋችሁ ውስጥ ያለ ከሆነ ችግር የለውም እንዳተፉት፣ በዚያው ዋጡት። እንዳዲስ ግን አንስታችሁ ማስገባት አይቻልም።
እጅ ላይ ያለ ከሆነስ ማለት ልጎርስ ጠቅልለኸው ሊሆን ይችላል። ለምሳሌ
ላ ወደ አፍህ ያልገባ ከሆነ አይቻልም። አንዳንድ ዑለሞች ችግር የለውም የሚሉ አሉ። እጅህ ላይ እስካነሳኸው ድረስ ሳታስገባው እንዳትመልሰው የሚል አለ። ነገር ግን ለጥንቃቄ ሲባል ከእንዲህ አይነት ነገር ራቁ። ሽባ ካላቸው ነገራት አፍ ውስጥ የገባ ከሆነ እንዳትተፋው በዚያው ዋጣው፣ ችግር የለውም። እሱ እኔ ስሁር አልበላም ይላል። ስሁር መብላት ዋጅብ አይደለም፣ ችግር የለውም። ሱና ሙአከድ ነው። በጣም ጠንካራ የሚባል ሱና ነው። ነቢያችን ሰለላሁ እየጸጸተ መልሰው ትላለህ comment ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ተሰሐሩ ፈኢነ ፊ ስሑሪ በረካ ብለዋል። ስሑር ብሉ፣ በስሑር ውስጥ የአላህ በረከት አለና ብለዋል። ስለዚህ ያንን መብላት ስሁር መብላት ሱና ነው እንጂ ግዴታ አይደለም። ስሁር ባትበሉም ጾማችሁ ትክክል ነው። ብትበሉ ግን መልካም ነው።
እሺ፣ የብር ዘካ የምንሰጠው ሶላት ለሚሰግድ ብቻ ነው ወይ?
አይ በቃ እሺ።
አዎ። ሶላት ለማይሰግድ ሰው፣ ለሌላ እምነት ተከታይ የዘካ ብር አይሰጥም። የዘካ ብር ለሙስሊሞች ሶላት ለሚሰግዱ ብቻ ነው። ከዚያ ውጭ ሌላውን ግን ይቻላል ለሌላ አካሎች መስጠት። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘካ ሲናገሩ تؤخذ من أغنيائهم فترد إلى فقرائهم ብለዋል። ከሙስሊም ሀብታሞች ተወስዶ ለሙስሊም ድሃዎች የሚሰጥ የገንዘብ አይነት ነው ብለዋል ዘካ። እሺ።
አንድ ጥያቄ ልጨምርና ብዙ ሰው ስላለ ማለት እየሰገድን ማለት ነው ኢማሙ ፋቲሃ ሲቀራ ተከትለን መቅራት አለብን ወይስ እሱ ከጨረሰ በኋላ ነው እኛ ፋቲሃ መቅራት ያለብን?
እሺ፣ በመጀመሪያ ልታውቁ የሚገባው ነገር ኢማሙ ፋቲሃን በሚቀራ ጊዜ የመቅራት ግዴታ አለባችሁ። ኺላፍ ቢኖረውም በዚህ ነገር ላይ أصح أقوال أهل العلم في هذا الباب أنه يجب على المأموم قراءة سورة الفاتحة። ሱረቱል ፋቲሐን ማንኛውም ሰው መቅራት አለበት። ማስረጃ ለዚህ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? من لم يقرأ بفاتحة الكتاب ليس له صلاة አሉ። ሱረቱል ፋቲሐን ያልቀራ ሰው ሶላት የለውም ብለዋል። ስለዚህ በኋላ ተከትሎ የሚሰግድ ሰው መቅራት አለበት። በሚቀራ ጊዜ እንዴት ነው መቅራት ያለበት? ልክ ኢማሙ አልሐምዱሊላሂ ረቢል ዓለሚን ሲል እናንተም አልሐምዱሊላህ ረቢል ዓለሚን፣ ልክ ዝም በሚላት በዝምታዋ ጊዜ አራሕማን ራሒም ሲል እናንተም አራሕማን ራሒም፣ ማሊክ የውሚዲን ሲል እናንተም ማለት። አንደኛው ይሄ፣ ሁለተኛው ይሄን ደግሞ እንትን ካላላችሁ ልክ እርሱ ፋቲሃን ቀርቶ በሚጨርስ ጊዜ ሌላ ሱራ ከመቅራቱ በፊት ዝም የሚላት የሆነች ክፍተት ጊዜ አለች። በዚያች ጊዜ ቶሎ ብላችሁ መቅራት ትችላላችሁ።
إيه بكلمك.
እሺ መርሀባ። እኩል መቅራት ይላል። ላ፣ እኩል መቅራት አይደለም። እኩል መቅራት አይቻልም። አላህ ስብሐነሁ ወተዓላ ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ይላል ወአንሲቱ ለዓለኩም ቱርሐሙን። ቁርአን በሚቀራ ጊዜ ዝም በሉና አዳምጡ ብሏል። ፈስተሚዑ ለሁ ለእርሱ አዳምጡ ብሏል። ለዓለኩም ቱርሐሙን ይታዘንላችሁ ዘንድ። ልክ እርሱ ሲቀራ ከእርሱ ተከትላችሁ ነው የምትቀሩት። ወይንም ደግሞ ሱረቱል ፋቲሃን ሲጨርስ በሚቆያት የቆይታ ጊዜ ዝም ብሎ የዛኔ መቅራት ትችላላችሁ። ቶሎ ፈጠን አድርጋችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱል ፋቲሃ ቀርተው ወዲያው ሌላ ሱራ አይቀሩም ነበር። ይህንን ኢማሞች ሊያውቁ ይገባል። ብዙ ጊዜ ያስተውላችሁ ከሆነ አሚን ሱረቱል ፋቲሃ ቀርቶ ኢማሙ አሚን ካሉ በኋላ ወዲያው ቶሎ ብሎ ይቀራል። ላ ያ ጀማዓ፣ ትንሽ ዝም ይበለላቸውና ከዚያ በኋላ መቅራት የሚፈልጉ ሰዎች ቶሎ ይቀሩ ዘንድ የሆነ ትንሽ ቆይታ ጊዜ ሊኖረው ይገባል። እሺ።
ጁማ ላይ ኹጥባ ከተጀመረ በኋላ ሱና መስገድ ይቻላል? ወደ መስጊዱ እንደ አዲስ ስገባ ማለት ነው። ኹጥባ ላይ ደርሰ ከሆነ መስገድ ይችላል?
መልካም መልካም፣ ይቻላል። ለዚህ ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የሆነ ጊዜ ኹጥባ እያደረጉ ሳሉ አንድ ሶሓባ ገባና ቁጭ አለ። ቀጥታ ሀል ሰለይት አሉት። በኹጥባው መካከል ሰግደሃል አሉት። ላ አላቸው፣ አልሰገድኩም። ቁም ፈሰሊ አሉት። ቁምና ሁለት ረክዓ ስገድ አሉት። ስለዚህ ይቻላል።
በቃ እሺ። የመስጊ አንድ ጥያቄ ብቻ ማለት ጾመኛ ሆነ ስኳር ጨው ምናምን መቅመስ ይቻላል? ይችን ብቻ ያው ማለት ጥያቄዎች አያልቁም፣ ግን ብዙ ሰው ስላለ ለእነሱም እድሉ እንዲደርስ።
እሺ፣ ጾመኛ ሆናችሁ ምግብ መቅመስን በተመለከተ ያለምንም ምክንያት ዝም ብሎ መቅመስ አይቻልም። ነገር ግን ለምሳሌ ምግብ የሚሰራ አካል እርሱ ዑዝር አለው፣ የመቅመስ አሳማኝ ምክንያት አለው። ይሄ ሰውዬ መቅመስ ይችላል። ነገር ግን ወደ ውስጥ ማዋጥ አይችልም። እዚያው ቀመስ አድርጎ ወዲያው ሊተፋው ይገባል። ያለምንም ምክንያት ግን ዝም ብሎ ከሜዳ ተንስቶ አንድ ሰው ምግብ ቤት ሄደህ እስኪ ልቅመሰው ብሎ ያንን ያንንም መቅመስ ጨውም ሆነ ስኳር ምንም አይቻልም። እሺ፣ ምግብ የሚሰራ ሰው መቅመስ ካስፈልገው እሱ ካነ ቢሓጀትን በጣም በቃ እንትን ካለው ለእርሱ መቅመስ ተፈቅዶለታል። ነገር ግን ወደ ውስጥ እንዳይውጠው ቀመስ አድርጎ ወዲያው ሊተፋውና ሊያስወጣ ይገባል። ከዋጠው ወዲያው ጾሙን ይፈታል።
ከዋጠው ጾሙን ይፈታል። እሺ፣ ሆን ብሎ ከዋጠው ጾሙን ይፈታል። እሺ።
ጀዛከላሁ ሁሴን በቃ እሺ።
እሺ፣ መርሃባ።
ሰላም አለይኩም።
አለይኩም ሰላም።
እሱ ሰላም ሆን ጥያቄ ነበር።
እሺ።
እህቴ የምትሰራው ከክርስቲያኖች ጋር ነው።
አምልጦኝ አምልጦኝ እሺ፣ አምልጦኝ ብውጠውስ ትላለች። አምልጧችሁ ከሆነ ችግር የለውም፣ ጾማችሁ አይበላሽም። ሆን ብሎ ግን ሰውየው ዋጥ ካደረገው የዛኔ ጾሙን ይፈታል። አደራህን ዘይት እንዳቀምስ ትወዷል ይላል። ወይኔ ዘይት፣ ወይኔ ዘይት። እሺ፣ ምን አልሽ?
እና የምትሰራው ክርስቲያኖች ጓደኞቿ ጋር ነው። እነሱ ደግሞ ስዕል ምናምን እንደዚህ መጽሐፍ ቅዱስ ምናምን አለ ከክላሳቸው እና እሷ የምትሰግደው እዛ ነው። ቁርአንም ካጠገቧ ነው ያለው እና ይሄ እንዴት ይታያል?
ስዕላ ስዕል ካለ እዚያ መስገድ አይቻልም። መላእክቶች አይገቡም እዚያ ቤት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለዚህ ጉዳይ ሲናገሩ ምን ብለዋል? ከዕለታት አንድ ቀን መልአኩ ጅብሪል ቤት ሊገባ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ሳይገባ በሩ ላይ ቆሟል። ለምን አልገባህም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ምን እንዳለ ታውቃላችሁ? ጅብሪል ኢና ላ ነድኹሉ በይተን ፊሂ ኪላብ ወተሳዊር አላቸው። እኛ መላእክቶች አላቸው ውሻ ያለበት ቤትና ስዕላ ስዕል ካለበት ቤት አንገባም አላቸው። ስለዚህ ስዕላ ስዕል ካለ እዛ ቤት ውስጥ መላእክት አይገባም። ልታስወጡ ያንን ስዕል ልታዞሩትና ወይንም ደግሞ ልትደብቁት ይገባል። ግልጽ ነው አይደለም? አይ ይሄንን ማድረግ አንችልም ካላችሁ እንደ አምላክ ካሰቧቸው እንግዲህ እነዛን ስዕሎች እና እነርሱን እንትን የሚላቸው ከሆነ፣ ቅር የሚላቸው ከሆነ እንዲህ ወደ ታች ለማድረግ እንትን ለማለት እናንተ ሌላ ቦታ ሄዳችሁ ስገዱ፣ ወይንም ውጭ ላይ ሰጃዳ ይዛችሁ መስገድ ትችላላችሁ። አጠቃላይ ስዕላ ስዕል ከሌለበት ቤት ውስጥ ስገዱ።
እሷ አዲስ ናት እና እነሱ ደግሞ ነባር ናቸው የሚሰሩት። ስለዚህ ያው ምን ማድረጋቸው ያኔ ሶላቷ ተቀባይነት የለውም ማለት ነው። ማለት እሷ ስዕሉ አልተሰቀለም፣ ግን ከኩርሲ ላይ ይሄ ምንድን ነው የሚባለው ተስሪህ አለ አይደለ? እዛ ጋ ነው ያለው እንጂ ግድግዳ ጋር ምናምን አልተሰቀለም።
አሁን እህት እሺ፣ አሁን ምን ማድረግ እንዳለባት እየነገርኩሽ ነው። እና ሶላቷ ተቀባይነት የለውም ሳይሆን የተጠላ ነው ይሄ ነገር፣ ስዕላ ስዕል ካለበት ቤት መስገድ ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ስዕላ ስዕል ካለበት ቤት መስገድ ሲከለክሉ ጊዜ ኡሙ ሐቢባ እና ኡሙ ሰለማ የነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሚስቶች እንደ አጋጣሚ ወደ ኢትዮጵያ ከመጡት ሂጅራ ካደረጉት መካከል ነበሩና እንዲህ ብለው ነገሯቸው። በአምልኮ ቤቶቻቸው ውስጥ እዚያ ኢና ረአይና ፊ ከናኢስ በቤተ ክርስቲያኖች ውስጥ ብለው ተናገሩ። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ስዕላ ስዕልን አይተናል አንቱ የአላህ መልእክተኛ ብለው ነገሯቸው። ነቢያችን ሀበሻ ውስጥ በመጡ ጊዜ ማለት ነው። በሀበሻ ውስጥ በሄድን ጊዜ ሂጅራ ስደትን ባደረግን ጊዜ ከቤተ ክርስቲያኖቻቸው አካባቢ ውስጥ እዚያ ስዕላ ስዕልን አይተናል ብለው ሲጠቅሱላቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኡላኢከ ሽራሩል ኸልቅ አሉ ኢዛ ማተ ፊህም ረጁሉ ሳሊሕ በነው ዐላ ቀብሪሂ ወጀዐሉ ለሁም ያኒ ተሳዊር አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እነዚያ መጥፎ ፍጥረታቶች ናቸው አሉ። እነርሱ መካከል አንድ መልካም ብለው የሚያስቡት ሰው በሚሞት ጊዜ በቀብሩ ላይ ግንብን ይሰሩበትና የዚያን የሰውዬ ስዕላ ስዕል ይቀርጹና ያስቀምጣሉ አሉ። ልክ ይሄ አቡነ እንትና ምናምን ብለው እንደሚስሉትና ይሄ ማርያም እቺ ይሄ ኢየሱስ ይሄ እንትና ብለው በስዕላ ስዕል ማስቀመጥን ማለት ነው። ማንንም አካል ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸውን አንድ ሰው እንዳይስላቸው ከልክለዋል። አንድ ሰው ቀብሬ ላይ ግንብ እንዳትሰሩ ብለው ከልክለዋል። አንድ ሰው እኔ አምልኮ እንዳትፈጽሙልኝ ብለው ከልክለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐታ አንድ ሰው መጥቶ እንዲያጎነብስላቸው አይፈልጉም ነበር።
አቡ ሙሳ አልአሽዓሪ የተባለው ታላቁ ሰሓባ ወይንም ሁዘይፋ ብን ልየማን ከሁለቱ አንዱ ወደ የመን ልከውት ነበር ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሊያደርጉ ዘንድ። ከዚያም ልክ ዳዕዋ ሲያደርግ የመን ላይ አይሁዲዎች ሄይ ከማዳም ቤት አንዴ ወጣ በይ እስኪ ካካካካ የሚል ድምፅ እየሰማሁኝ ነው። እሺ
እኔ አይደለሁም ላይኛይቱ ናት።
ያ አላህ ላስወጣሽ ነው እህታችን፣ ከይቅርታ ጋር ነገ ትገቢያለሽ። ያላ እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ልከውት ነበር ዳዕዋ እንዳደርግ የመን ላይ ማለት ነው። ያንን ሰው ያን ሰሓባ ከዚያ ልክ የመን ላይ ምን ያህል አይሁዲዎች ለታላላቅ መሪዎቻቸው ለሚባሉ በቃ ለአስተማሪዎቻቸው ለሚባሉ እንዲህ ሲያጎነብሱ ምናምን አይቷል ሰሓባው ማለት ነው። ከዚያ በኋላ ምን አለ ይህ ሰሓባ፣ ለምንድን ነው የምታጎነብሱላቸው ብሎ ጠየቃቸው። እነዚህማ አዋቂዎቻችን ናቸው እና ለእነርሱ ብለን እንሰግዳለን እናጎነብሳለን ብሎ ነገራቸው። ምን ብሎ አሰበ ያ ሰሓባ? ይህማ ከማንም በላይ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ልናጎነብስላቸው ይገባል ብሎ አሰበ። ልክ ወደ መዲና በመጣ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለምን አገኛቸው። አሰላሙ ዐለይከ ያ ረሱለላህ አላቸውና እንዲህ ብሎ አጎነበሰ። ምን እያደረክ ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አይ የመን ላይ አይሁዲዎች ለታላላቆቻችን ብለው ሲያጎነብሱ አየሁኝ። እኛ ደግሞ ከማንም በላይ ለእኛ ታላቅ አንቱ ናችሁና ለእርሶ ከማንም በላይ መጎንበስ ይገባላችኋል ብዬ አጎነበስኩኝ አላቸው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ከለከሉት። አይቻልም ማለት ከአላህ በስተቀር ለማንም ልናጎነብስ አይፈቀድም፣ ለእኔም ቢሆን እንዳታጎነብሱ ብለው ከለከሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ከአምላካቸው ጋር ማስተሳሰር እንጂ ከራሳቸው ጋር እርሳቸውን አምልኮ እንዲፈጸምላቸው ፈጽሞ ይከለክላሉ። ሁሌ ከአላህ ጋር ነው ሶሓቦችን ሲያገናኟቸው የነበሩት። አምልኮ በምንፈጽም ጊዜ ለአምላክ ብቻ እንድንፈጽም፣ ለፍጥረታት አንዲትን የአምልኮ ስርዓት አይደለም አምልኮ ወደ አምልኮ የሚያዳርሱ መንደርደሪያዎችን ራሱ ለፍጥረታት እንዳንሰራ ይከለክሉ ነበር። እርሳቸው ታላቅ ናቸው። ለማንም ለሰው ልጅ ቢሰገድ ኑሮ ለእሳቸው ይሰገድ ነበር። ከማንም ፍጥረታት በላይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? አነ ሰይድ ወለድ አደም ወላ ፈኽር አሉ። ፉከራ እንዳይመስላችሁ የሰው ልጆች ሁሉ ምርጥና አይነታ እኔ ነኝ ብለው ተናግረዋል። ይህን የመረጣቸውም አላህ ስብሐነሁ ወተዓላ ነው። እንደ ነቢዩ ሙሐመድ አላህን ያመሰገነና እንደ ነቢዩ ሙሐመድ አላህን የተገዛ አንድም ፍጥረት የለም፣ ሐታ ከመላእክቶችም ቢሆን ማለት ነው። ግልጽ ነው አይደለም? ለዚያም ነው ስማቸውም ሙሐመድ ወይንም አሕመድ የተባሉት። አሕመድ ማለት በደንብ አድርጎ አምላኩን ያመሰገነ፣ በደንብ አድርጎ አምላኩን ከማንም በላይ የተገዛ እንደማለት ነው። አሕመድ አመሰገነ ማለት ነው። አላህ ስብሐነሁ ወተዓላ ይህን ስያሜ የሰጣቸውም ከማንነታቸው በመነሳት ነው። እሺ፣ እና እርሳቸው እንዲሰገድላቸው አይፈልጉም ነበር። መጥቶ ሲያጎነብስ አይቻልም፣ ለአንድ አላህ ብቻ አጎንብስ፣ ለእርሱም ብቻ ነው የምንሰግደው ብለው ነው ያስተማሯቸው። እሺ፣